ጤና ይስጥልን ምክትል መቶ አለቃ ለገሰ፣ እንደምን አለህ?
ሰላም ጤና ይስጥልኝ አቶ ሶሎሞን፣ እንዴት አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን።
እንኳን ደስ አለ ብያለሁኝ ምክትል መቶ አለቃ።
አሜን፣ እንኳን አብሮ ደስ አለን። እንግዲህ ከእጩ መኮንንነት ወደ junior officer ነት ተቀይሬ ያለው መሰል ተነግሯል፣ ማዕረጌም ማለት ነው።
አዎ ሰምቻለሁ። ያስደስታል፣ ደግሞ ደስ ይላል። እንኳን ደስ አለ ድጋሜ።
እንግዲህ እግዚአብሔር ይመስገን እንደ ሀገርም እንደ ግልም ስምህ ሲጠራ ስታሸንፍ ደስ ይልሃልና ደስ ብሎኛል። እንኳን አብሮ ደስ አለን፣ እግዚአብሔር ይመስገን።
እሺ ምክትል መቶ አለቃ ለገሰ፣ እንዴት ነው ይህንን የትምህርት እድል ያገኘኸው? ከዚህ እንጀምር።
ያው ለውጡን ተከትሎ በመጡት ትምህርት እድሎች ቢሮዬ በነበረው ወታደራዊ ምልመላ መሰረት ለኤምባሲዎች ለፈተና እንድቀርብ ምናምን ተነገረኝ። በዛም መልኩ ኤምባሲዎች ጋር የነበሩ ፈተናዎች አሉ። ያው በዛ በዛ መልኩ አልፈን መጨረሻ ላይ እንግዲህ መጥቻለሁኝ።
እንዴት ነበረ የመማር ማስተማር ሂደቱ? ትምህርቱ ለአንተም ከፍ ሲል ደግሞ ለኢትዮጵያም ነውና የሚጠቅመው፣ አንተ ያገኘኸው ወታደራዊ ትምህርት ምን ጨመረልህ?
ስልጠናው እጅግ በጣም ደስ ይላል። ለእኔ ሳንደረስ ሲባል የሆነ አዲስ መስታወት ነው ፊቴ ጋር የሚታየኝ እውነት ለመናገር። ለምን ይህ በጣም variety በሆነ culture ውስጥ ብዙ ነገሮችን ነው የምትረዳው። Experience ከፍ ብሎ ነው የምታገኘው ሳታውቀውና እንደ አንድ military science ብቻ ሳይሆን በዓለም ውስጥ ያሉት ሀገሮች የቱ ሀገር ከየቱ ጋር ምን አይነት ጎራ እየፈጠረ ነው፣ ግንዛቤው ምንድን ነው፣ ሀገራችንን ሌሎች ሀገሮች እንዴት ነው የሚያዩት የሚለውን ነገር ትረዳለህ። በዛ ላይ ደግሞ እንደ ዘመኑ የጦር ሰራዊቱ ያለበትን progress መረዳት ይቻላል። እዛ ጋ ያለው ነገር በጣም ደስ ይላል። እኔም ይህንን ለማካፈል ዝግጁ ነኝ። ከኔ የተሻሉም አሉ፣ አብረን እንሰራለን ብዬ ተስፋ አደርጋለሁኝ። እንግዲህ
መልካም ዜናውን ስመለከት ነበረ። ምክትል መቶ አለቃ ለገሰ ከ30 በላይ ሀገራት ከመጡት መሀል ነው በትምህርት ብልጫ አግኝተህ የወርቅ ሜዳሊያውን የወሰድከውና ከየት ከየት ሀገራት የመጡት ናቸው ብናውቃቸው ጥሩ ነው። አንተ አሸንፈህ የወርቅ ሜዳሊያውን እንድታገኝ በነበረው ሂደት ውስጥ ያሸነፍካቸው ወይም ደግሞ የበለጥካቸው?
ሀገሮች ከአንድ ሀገር ሁለትም ሶስትም የመጡ ስለነበሩ አራት ድረስ መጀመሪያው ላይ ስንጀምር ወደ 48 ነበርን። በኋላ ላይ ግን back term የሚል አለ። እንዲህ ደግሞ የተደረጉ አሉ፣ ትተው ወደ ቤታቸው የገቡ አሉ፣ ቻለንጁ ሲበዛ እና መጨረሻ ላይ የተመረቅን 38 international cadet ኦች ነን እና የራሳቸው የብሪቲሽ እጩ መኮንኖች አሉ። አገሮች የቱም ሀገር ዓለም ጫፍ እስከ ጫፍ ነው ያሉ። ያው በብዛት የአውሮፓ ሀገራት አሉ፣ የአረብ ሀገራት አሉ፣ የአፍሪካም አሉ። ለምሳሌ አፍሪካ ውስጥ ከኬንያ ሁለት አሉ፣ ከናይጄሪያ ሁለት አሉ፣ አንዱ ኡጋንዳዊ ነበረ፣ ከሞሮኮ አንድ አለ፣ ከግብፅ አንድ አለ፣ ከአሜሪካ ሁለት ነበሩ። እንደገና ከዩናይትድ አረብ ኤሚሬት፣ ከኳታር፣ ከኩዌት፣ ከኮሶቮ፣ አጠቃላይ ዓለም እስከ ዓለም ጫፍ እስከ ጫፍ ካሉት ሀገራት የሌለ የለም፣ ስብጥር ነውና ያው እንግዲህ አሸናፊ የመበላለጡ ጉዳይ ጋር ስንመጣ እግዚአብሔር ነው እንግዲህ የረዳኝ፣ እግዚአብሔር ይመስገን።
ያው ኢትዮጵያ የሚለው ስም በራሱ የአሸናፊነት ነውና አሁን ቀደም ሲል የጠቀስካቸው ስመጥር ሀገራት ጭምር ያሉበት ዜጎቻቸው የተሳተፉበት ትምህርት ላይ ነው አንተ የሚያሸነፍከው። በድጋሚ እንኳን ደስ አለህ። ግን ደግሞ የአሸናፊነቱ ደስታ ለአንተ የነበረውን ሂደት የመማር ማስተማሩን በተመለከተ ብዙ ውጣ ውረድ ይኖረዋልና እነዚህን ሁሉ ሀገራት ውስጥ ያሉ ዜጎችን ማሸነፍ ኩራቱ እንዴት ያለ ነው?
እኔ እውነት ለመናገር ብዙም አልደነቀኝም። ለምን ካልኸኝ ኢትዮጵያ ውስጥ እጅግ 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 ተቆጥረው የማያልቁ ጀግኖች አሉ። ነገር ግን ከወቅቱ አንጻር ካለንበት situation አንጻር በዛ ላይ ደግሞ by default ከማን ጋር እንደሆነ ትግላችንም ግልጽ ስለሚታወቅ በደንብ ቆም ብዬ ሳስበው ደግሞ ከአንበሳ ጉሮሮ ውስጥ ስጋ የማውጣት ያህል ነውና ስሜቱ እጅግ ደስ ይላል። በተለይ መጨረሻ ላይ በልዕልቷ ሂዶ ለመቀበል ስሜ ተጠርቶ መጨረሻው ላይ ኢትዮጵያ ሲባል እንደዚህ ሰውነቴ መንቀጥቀጥ ነው የጀመረው። እንደዚህ የሀገር ስም ሲጠራ ደስ ይልሃል። እውነት ለመናገር መቼስ ኢትዮጵያዊ ሆኖ ሀገር ውስጥ ስትጠራ ባለም መድረክ ሴጣን ካልሆነ በስተቀር ደስ ማይለው አይኖርም በእርግጠኝነት። ስለዚህ ከዚህ አንጻር እጅግ ደስ ብሎኛል። እንደ ውጤት እንዳፈጻጸም ካየነው ግን ከኔ በላይ ስንት ጀግኖች ስላሉ ብዙም አይደንቀኝም። እንደ ሀገር ግን አሁን ባለነው ሁኔታ አንጻር እግዚአብሔር ይመስገን ደስ ይላል።
ይገባሃል። ለማንኛውም ምክትል መቶ አለቃ፣ እንደ ሀገር አሁን ያለንበት ሁኔታ ይታወቃል። የትግል ጓዶች ጦር ሜዳ ናቸው። በዚህ ሰዓት ደግሞ በሀገርህ ሆነ በዚህ የህልውና ዘመቻ ላይ አለመሳተፍህ ያስቆጭሃል ወይስ እንደው ባገኘኸው ውጤት ትጽናናለህ?
እንግዲህ ወታደር ሁኜ ስለ ወታደራዊ mission መጠየቅ፣ ስለዚህ ጉዳይ መጠየቅ ለኔ ጋዜጠኛ ሆነህ ምን ነው ጋዜጠኛ በሆንሁኝ ብለህ የመመኘት ያህል ነውና ይህ ምንም ጥያቄ የለውም። የለበስከው ዩኒፎርም ነው፣ ለሀገር ነው የቆምኸውና በሀገራዊ ጉዳይ የሚመጣ ሀገርን የሚገዳደር ለነፍስ ወከፍና ለቡድን ጥቅም ተብሎ የሚመጣ ነገር ሲኖር ብትችል ድል ታደርጋለህ፣ ካልቻልህ ደግሞ ከምትወዳቸው ጋር አብረህ መሞት ደስ ነው የሚለው እና በጣም variable የሆነ face ስላለው situation ኑ ምናልባት አንድ ሰው እዚያ መኖርና ለመኖር ለውጥ ላያመጣ ይችላል። ነገር ግን ውስጥህ ህርር ይላል። አገር የሚለው ነገር ስሜት አለ። የሀገራዊ ስሜት ደግሞ ኢትዮጵያ ውስጥ ስትቀመጥ ምንም ላይደንቅህ ይችላል። ከኢትዮጵያ አንድ እርምጃ ወጣ ስትል ግን ሁሉም ይገባሃል። ሁሉም ነገር ልክ ከቤት ወጥተህ ጫካ ውስጥ ማታውቃቸው ባዳ እንስሳት ውስጥ የመኖር የመጓዝ ያህል ነውና ያኔ የሀገር ጥቅሙ ይገባሃል። ሀገር ማለት ማለት እንደሆነ ይገባሃል። ነገሮችን በደንብ ይታዩሃል። ታዝናለህ፣ ይሰማሃል። ምን ይደረጋል።
መልካም። እንደው አንተ አሁን ከውትድርናው ጋር በተገናኘ በነበረ ሂደት ከውትድርናው ጋር በተገናኘ ያገኘኸው ስኬት ለሌሎች መነሳሳት እንደሚሆን ተስፋ አድርጋለሁ። ወጣቱ ከዚህ አንጻር መከላከያው እንዲደግፍ እንዲቀላቀል ምንድነው መልእክትህ?
እኔ ለሌሎች ኢትዮጵያውያን ያለኝ መልእክት ያው የምንሻትን የወደፊቷን ፈርጠም ያለች የተዋበች ኢትዮጵያን ለማየት መከላከያ ተቋማትን ተቀላቅለን እንደየአቅማችን በአመራርነት ሊሆን ይችላል፣ በቴክኖሎጂ ሊሆን ይችላል አስተዋጽኦ ማድረግ በተለይ በተለይ ወጣቱ ማህበረሰብ ክፍል መከላከያን ቢቀላቀልና ዓለም የደረሰበትን የወታደራዊ ቴክኖሎጂ ወደ ሀገራችን ለማምጣት የሚደረገውን ርብርብ አሁን መንግስት የጀመረውን ነገር ዝም ብለን ከውጭ ሁነን ሀያሲ ብቻ ከመሆን ተቀላቅለን አገርን እንደ ሀገር ለማቆም በተሎ ለማቃናት ሁላችንም ብንቀላቀል ያለንን አቅም እውቀት አስተዋጽኦ ብናደርግ መልካም ነው ብዬ አስባለሁ።
በጣም ጥሩ። ለማንኛውም መልእክትህንም እናስተላልፋለን። ኢትዮጵያ ደግሞ ስትመጣ ሰፋ ያለ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ከሩቅም ነው ያገኘው። ስለዚህ አንድ ሙዚቃ ላስመርጥህና ሙዚቃ ጋብዤ ልሰናበት። ማንን ላዘጋጅ?
እኔም ስለነበረን ቆይታ ለሀገራችን ክብርና ልዕልና ሲሉ በዱር በገደሉ በተሰዉት ኢትዮጵያውያን ስም አመሰግናለሁ አቶ ሰሎሞን። ሙዚቃ የክቡር አርቲስት ዶክተር ቴዎድሮስ ካሳሁን አዲሱ ነጠላ ዜማ አርማሽ ቀና በል ይሁንልኝ። መልካም ጊዜ።
እሺ፣ እናመሰግናለን።